በመሆን ማየት እንችላለን እና share አድርጉላቸው። አብረን እናመሻለን። እስከ ምሽቱ 3 ሰዓት ድረስ ነው ከዚህ በአዲስ አበባ ቦሌ መድኃኔዓለም ከሚገኘው የአእላፋት ዝማሬ ስነ ስርዓት ማቅረቢያ ቦታ ቆይታ የሚሆነው እስከ 3 ሰዓት ድረስ ማለት ነው። አሁን ገና ሰዓቱ 1 ሰዓት ተኩል ነው። በነገራችን ላይ 1 ሰዓት ተኩል ይቀራል ገና። እየተመሰገነ እግዚአብሔር፣ እየተመለከ እግዚአብሔር ስሙ እየተጠራ በዋዜማው እዚህ ቦሌ መድኃኔዓለም ያለው ስነ ስርዓት ይቀጥላል። Share አድርጉላቸው። እልል በሉ በያላችሁበት እግዚአብሔርን አመስግኑ። የግድ እዚህ ሰው መሀል መገኘት አይጠበቅባችሁም። ቦሌም ሆንክ ባሌ ዋናው ነገር እየተመለከታችሁ እግዚአብሔርን በያላችሁበት ሆናችሁ ማመስገናችሁም ጭምር ነው እና እግዚአብሔር ይመስገን። እዚህ ያለው ድባብ በጣም ነው ደስ የሚለው። እንኳን አደረሳችሁ ለጌታችን ልደት፣ ለገና በዓል እንኳን አደረሳችሁ። Share አድርጉላቸው፣ ይመልከቱት ይሄንን ውበት፣ ይመልከቱት ይሄንን ምስጋና፣ ይመልከቱት ይሄንን ደስ የሚል መንፈሳዊ ስነ ስርዓት።
እያመሰገነ የጌታ ልደት በዓል በቤቱ የሚያከብርበት ቀን ነው እና ዛሬ share እያደረጋችሁ አድርሱ። እልል እያለን የምናመሰግንበት ምሽት ነው።
እንግዲህ ከአውደ ምሕረቱ ላይ መልእክት እየተላለፈ ነው። በጣም ነው የሚያምረው እዚህ ያለው ድባብ። ይሄ በአመት አንዴ የሚመጣ ድባብ ነው በነገራችን ላይ እና ያውም ሁለት ቦታ ነው እንደዚህ አይነት ደስ የሚል ድባብ ያለው። አንደኛው እዚህ ቦሌ መድኃኔዓለም አዲስ አበባ፣ እንደዚሁም ደግሞ ድሬዳዋ ከተማ ለገሃር አካባቢ በሚገኝ አእላፋት ዝማሬ ማቅረቢያ ስነ ስርዓት ማቅረቢያ ቦታ ሁለቱ ቦታዎች ላይ ነው እንግዲህ እየተካሄደ ያሉት።
ለመላው የአዲስ አበባ ሕዝብ እንኳን አይበቃም አይደለም ያደረጋችሁ በቤታቸው ላሉ ከቤታቸው ሆነው ይህንን ውበት መመልከት share like እያደረጋችሁ አድርሱላቸው ለጓደኞቻችሁ፣ ለምታውቁት ሰው፣ ለ follower ኦቻችሁ እንኳን share በማድረግ አድርሱላቸው። ብዙ ሰዎች በአምስት መቶዎች በሺዎች ይህንን ፕሮግራም መከታተል ይችላሉ እና share አድርጉላቸው።
አሁን ሶስተኛው ዙር የዝማሬ ነው። እስካሁን ሁለት ዙር ሄዷል። ከምሽቱ 12 ሰዓት ሶስተኛው ዙር ሊካሄድ ነው። መድረኩ ላይ ደግሞ
ብፁዓን አባቶች እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ ሌላ መልእክት ያለው ምንድን ነው? የሰንበት ትምህርት ቤት አባላት ወደዚህ እስከሚመጡ ጧፍ አብርታችሁ የምትጠቀሙ በሙሉ ጧፉ ሲጠፋ ይጨሳል። ስለዚህ በጥንቃቄ ሲያልቅ በጥንቃቄ ጉሮሯችሁን እንዳይዘጋ፣ ዓይናችሁን እንዳያጠፋ በጥንቃቄ። ስለዚህ ከጣላችሁ በኋላ እስከ መጨረሻው አጥፉት ጧፉን እንጂ እንዲጨስ አትፍቀዱለት።
ግሩም ነው ከቶ ማይነገር። ናሆሜ ናሆሜ ብቀው ነበር brother። ግሩም ነው ከቶ ማይነገር።
ማርያም በልቧ
One love, one love, አላፍ share ኡን 10,000 ያስገቡት። እሺ ሔዋን ወለደችው በመጠቅለያም ጠቀለለችው።
የለምና ስፍራ ለእንግዶች ማረፊያ፣ እርግ ማስተኛቸው በከብቶች ማደሪያ፣ የለምና ስፍራ
ለእንግዶች ማረፊያ ግርግማ
መንገዱን ራሱ ተመልከቱ።
ሰብአ ሰገል ከሩቅ ምስራቅ አገር ለእሱ ለመዘከር
እዛ ጋር ተመልከቱ ይህን ጉድ። በፈጣሪ ስም share ይደረግ። 10,000 10,000 እንግባ share ኡን።
የሚስጥር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። የሚስጥር ግሩም ነው ከቶ ማይነገር፣
ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን የወለደችው በመጠቅለያም ጠቀለለችው። የለምና ስፍራ
ለእንግዶች ማረፊያ።
ከዳር እስከ ዳር እንኳን አደረሳችሁ። One love, one love። የለምና ስፍራ ለእንግዶች ግርግም አስተኛች።
ማረፊያ
ቦሌ ተጨናነቀች። እንኳን አደረሳችሁ።
የይሁዳ
ምድርን ትትና
ተዋህዷልና
ቃል ከሥጋ ጋራ የሚስጥር ግሩም ነው ከቶ ማይ
Tap tap ኡን 500,000 እናድርሰውና ብዙ ሰው ይገባል። Tap tap በተደረገ ቁጥር ደግሞ ከዛ ብዙ ሰው እየገባ ይመለከታል። ይህንን ዕለት እጅግ ብዙ ሰው መመልከት አለበትና tap tap እያደረጋችሁ share እያደረጋችሁ ከልብ አመሰግናለሁ። ለሁላችሁ እንኳን አደረሳችሁ። መልካም በዓል ብለናል። ተመልካቾቻችን ይህ ሁለተኛው የአእላፋት ዝማሬ ነው። Share እያደረጋችሁ tap tap እያደረጋችሁ ለሁሉም አድርሱ። Share እያደረጋችሁ ያላችሁ፣ like እያደረጋችሁ ያላችሁ፣ gift እየሰጣችሁ ሰዎች ነው።
ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔርና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ውድ ኦርቶዶክሳውያን፣ ያው እንደምታውቁት ዛሬ የአክፍሎት ቀን ስለሆነ በየአብያተ ክርስቲያናቱ ማህሌቱ እየተጀመረ ስለሆነ እኛ ወደዛው ወደ አገልግሎቱ እንሄዳለን። ዝማሬው፣ ወረቡ፣ ቃለ እግዚአብሔሩ ይቀጥላል። መርሃ ግብሩን እስከ ፍጻሜው ድረስ በዚሁ ላሳስባችሁ ያለው ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርከን።
አባ ቅዱስ ቀቦሙ፣ አባ ብፁዕ ቀቦሙ በስምከ ወበኃይልከ ቀቦሙ፣ አባ ብፁዕ ቀቦሙ፣ አባ ብፁዕ ቀቦሙ በስምከ ወበኃይልከ ቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ።
ቤተልሔም በቤተልሔም ዘይሁዳ በቤተ
ላይ በድሬዳዋ ከተማም ለገሃር አካባቢ እየተካሄደ ይገኛል። በዚህኛው በሁለተኛው የአእላፋት ዝማሬ መርሃ ግብር ከሁለቱም ቦታዎች ነው እየተካሄደ ያለው። በቀጣይ ደግሞ በመላው ዓለም በመላው ኢትዮጵያ ሰፍቶ በሚሊዮኖች ይህንን ታላቅ ቀን፣ ታላቅ የልደት ዋዜማ፣ የታላቁን የእግዚአብሔር
ይችላል። Zoom እናደርገዋለን፣ ግን quality በጣም ይቀንሳል zoom በተደረገ ቁጥርና ለዛ ነው zoom አላደርግላችሁ።
ለመቀበል ቦሌ
አያችሁት? በጣም ይቀንሳል የሚታየውም zoom ሲሆን ለዛ ነው።
የዚህ
እጅግ በጣም የሚያምረው ልክ ይሄኛውን ስትመለከቱት
የእግዚአብሔር መስዋዕት አቅራቢዎች ቦታ መሆን እንደሚችል ማሳያ ነው ብዬ አስባለሁ። ምናልባትም እያዩ ላይ ሰዎች share ብታደርጉላቸው ደስ ይለኛል። Share አድርጉላቸው። በጣም በጣም የሚያምር ቦታው። እዚህ ያለው ድባብ ደግሞ በአካል በጣም ነው የሚያምረው በእውነት። አዎ፣ አዲስ አበባ ውስጥ ነው ቦታው። ደብረ ሳሌም ቅዱስ መድኃኔዓለም ቤተክርስቲያን ግቢ ውስጥ ነው እየተካሄደ ያለው። ይሄ ግን የምትመለከቱት ታች ላይ ያለው ህዝብ በጣም በሚገርማችሁ ሁኔታ የቤተ ክርስቲያኑ ግቢ ሞልቶ ደጅ ላይ ያለው፣ አስፋልቱ ላይ ያለው ህዝብ ነው ይሄ የምትመለከቱት ህዝብ። እንደምታውቁት ቦሌ መድኃኔዓለም ከዚህ ቀደም የአእላፋት ዝማሬ በመስቀል አደባባይም በጃን ሜዳም ለማድረግ የተለያዩ እንቅስቃሴዎች ተደርጎ በተፈጠሩ ክልከላዎች መሰረት ነው እንግዲህ ወደ ቦሌ መድኃኔዓለም ቤተክርስቲያን ግቢ እንዲዛወር የተደረገው። እና ቦሌ መድኃኔዓለም ደግሞ ሲመረጥ በጣም ግዙፍ ትልቅ ትልቅ ካቴድራል ነው። በርካታ ህዝብን መቀበል የሚችል እንደሆነ ታምኖበት ነበረ። ግን እንደምታዩት